በድጋሚ እንደምን ቆያችሁ? እንደምን ቆያችሁ? አሜን። አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አብረን እንዘምራለን። ምናልባት ከዝማሬው በፊት ሁላችሁም አንድ ጊዜ እንድታደምጡ አንድ ጊዜ እንድታደምጡኝ እፈልጋለሁ። በመካከላችን እጅግ የምንወዳቸውና የምናከብራቸው መጋቤ ሐዲስ ቀሲስ ድጋፌ ነህን ወደ አዲስ አበባ ከመጡ በኋላ እግዚአብሔር ባወቀ በአካል አላገኘኋቸውም። ነገር ግን በካቴድራሉ በደብሩ በሚተላለፈው የፌስቡክ እንዲሁም ሌሎችም ሚዲያዎች ላይ እከታተላለሁ። ቀሲስ መጋቤ ሐዲስ ድጋፌነህን ሳውቃቸው ያለግነት በእኔ ዕድሜ እኩሌታ ላይ ከ1997 ጀምሮ በምስራቅ ሸዋ ባለኝ አገልግሎት ላይ አውቃቸዋለሁ። ትጋታቸውን በጣም ነው የምንወዳቸው፣ አባትም ወንድምም ጭምር ናቸውና እግዚአብሔር አምላክ በወደደና በፈቀደ መልኩ ወደዚህ ወደ አዲስ አበባ ሲመጡና መጥተው ደግሞ ሲያገለግሉን ደግሞ እጅግ በጣም ጓጉተናል። ከሳቸው እግር ስር ለመማር ቃለ እግዚአብሔርን ለማድመጥና እጅግ በጣም የሲኤምሲ ቅዱስ ሚካኤል ምዕመናን እጅግ በጣም እድለኞች ናችሁና እስቲ እግዚአብሔር አምላክን በደንብ አድርጋችሁ አመስግኑ። በደንብ አድርጋችሁ እስቲ ድምፁን ከፍ አድርጉና አመስግኑ። ይህንን ስናገር እውነት እግዚአብሔር በሚያውቀው ወንድሜ በኃይሉ ወደዚህ እንደመጣ ሲጋብዘኝ እሳቸውንም እንዳገኝ የእግዚአብሔርን የቀን አቆጣጠር ካላንደርን እጠብቅ ነበርና ቅድም ሲናገሩ በትምህርቱ መካከል ሰምታችኋቸው ከሆነ እሑድ ጠዋት ስመጣ ሲሉ ነበርና ክረምትም ነው። ወደዚህ መጥተው ደግሞ እሑድ ጠዋት ላይ መጥተው ሲያገለግሉን ቀሚሱ ላይም ደረብ እንዲያደርጉና እንዳይበርዳቸው እኔ ታናሽ ወንድማቸው አንድ ስጦታ ይዤ መጥቻለሁ። አልተለመደም። በእርግጥ ግን በጣም ምሳሳላቸው እምወዳቸው አባቴም ወንድሜም ጭምር ስለሆኑ ይህንን ጉባኤ ደግሞ እሳቸው ከመጡ በኋላ እንዴት አድርጎ እየሰፋ እንደሆነ ስመለከት እንደው ለማበርታትና የኔ የታናሽነት ፍቅሬ ለመግለጽ ያህል እሑድ ጠዋትም ሲመጡ ደረብ አድርገው እንዲመጡ ስለምፈልግ አባቶቼ ወደዚህ ጋር ይመጡልኝና በእውነት እጅግ በጣም ነው የምወዳቸውና ባገኘኋቸው ስል ነበረ የታናሽነቴን ፍቅሬን ለመግለጽ ያህል ነው። እስቲ በደንብ አድርጋችሁ አመስግኑ። እግዚአብሔር አምላክ በእድሜ በጤና በጸጋ ይጠብቅልን። ከዚህ በኋላ ወደ ደብራችን ሲመጡ ብርድም አይሉም ማለት ነው። ቅድም ሲናገሩ እንደነበረው ደግሞ እሳቸውን ማገዝ አይደለም ወንጌልን ማስፋፋት ነውና ሲነገር የነበረውን መልእክት ሁላችሁም እንድትቀበሉ በዚህ አጋጣሚ በፍቅር ቃል መልእክቴን አስተላልፋለሁ። እግዚአብሔር አምላክ ከሁላችንም ጋር ይሁን። እናመስግነው፣ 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 እናመስግነው አምላካችንን፣ ውለታው ብዙ ነው። አምላካችንን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። ከኃጢአት ገደል ከሞት ቤት ጎትቶ መንግሥቱን ለሰጠን ከሲኦል አውጥቶ አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። ፍጡራን ቢንቁኝ መጎስቆሌን አይተው፣ ወዳጆች ቢሸሹኝ ተስፋ ቢስ ነው ብለው፣ እውነተኛ ረዳት አምላኬ መች ተወኝ፣ ሁለት እጄን ይዞ ልጄ ተነሳ አለኝ። እናመስግነው፣ እናመስግነው፣ እልልታ፣ እናመስግነው፣ እናመስግነው አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። ሞታችንን ሞቶ ሕይወትን ላደለን ለቸሩ ክርስቶስ ምን እንከፍለዋለን? ለታላቁ ውለታው ጌታ ለዋለልን በእልልታ እንዘምር። በአንድነት ሆነን እናመስግነው፣ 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 እናመስግነው አምላካችን ውለታው ብዙ ነው። አምላካችን እጃችሁ ውለታው ብዙ ነው። አምላካችን ውለታው ብዙ ነው። ውለታው ብዙ ነው። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ዛሬም ከኔ ጋር ነው። ከፊት የቀደመ ደመና ዘርግቶ እንዳልደናቀፍ ጉድባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃሁ አባቴ ደገፈኝ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል። እልልታ ለአባታችን። ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበር
የሰጠን እሱ ስለሆነ ከፍ ያለ ምስጋና ለእግዚአብሔር አቅርቡ። እሺ፣ በጸሎት አስቡን አትርሱ ያሉ ክርስቲያኖች አሉ። ሁላችንም በጸሎት እንድናስባቸው ወደኛ እንግዲህ መልእክት ልከውልናል። ስሜ ወለተ ሚካኤል ይባላል። በጣም የታመመ ገብረ ሥላሴ የሚባል ታሞ ሆስፒታል ነው ያለው ወንድሜ ነው ያሉት። ስለዚህ ይሄ ወንድማችን ቅዱስ ሚካኤል በምልጃው እንዲምረው ከፈጣሪው እንዲያማልደው ሁላችሁም ጸልዩልን ብለዋል። እግዚአብሔር ይማረው በሉ። እግዚአብሔር ይማረው። ምሕረቱን እንግዲህ እስከ ሳምንት ሳይሆን ዛሬውኑ እንዲምረው ፈቃዱ ይሆንልን። እንደዚሁም ስማችን ፈጣሪ ያውቀዋል ያሉ ጨጓኔ ጨጓራዬን ባለቤቴ ደግሞ ጀርባዋንና ማህፀኗን ስለሚያመን ልጆችም ስለሌሉን የተባረኩ ልጆችንም እንዲሰጠን ጤንነቱንም እንዲሰጠን ጸልዩልን ብለው አስራት 1400 ብር አመጥተዋል። ያኛውም ቅድም ያልኳችሁ እንደዚሁ 100 ብር አምጥቷል። ሌላው ደግሞ እንደዚሁ ስሜ እነዚህን እስካሁን የነገርኳችሁን ስማችንን ፈጣሪ ያውቀዋል ያሉትን የልቡናቸውን መሻት እንዲሰጣቸውና ጤናቸውን እንዲመልስላቸው እግዚአብሔር ይማራችሁ በሉልን። የምትፈልጉትንም ልጆች እግዚአብሔር ይስጥልን በሏቸው። እንደዚሁም ፍቅርተ ሥላሴ የሚባሉ እናቴና እህቴ በጣም ታመው ነበረ። ለቅዱስ ሚካኤል መጥቼ አልቅሼ ነገርኩኝ። ቅዱስ ሚካኤልም ሰምቶኝ አድኖ